ፍቅር አይደለም፣ ብዙ ነገር አስገኝታለታለች። እሷ ግን ልንገርህ ልጄ ምንም ነገር የላትም።
አብርሽ
ልንገርህ።
እንግዲህ ከሰሞነኛው በአብርሽና በሩታ ብዙዎቻችሁ የተለያየ ወሬ እያወራችሁ ነው። ፎቷቸው በነገራችን ላይ ቲክቶክ ላይ እየተዘቀዘቀ ነው ማለት ነው። እጅግ በርካታ ሰዎች ፎቶቸውን እየዘቀዘቁት ነው። እንዲሁም እንግዲህ እናታቸውም የሩታ እናትም መልእክት አስተላልፋለች ማለት ነው። ምክንያቱም አብርሽ ሩታን እንደማይፈልጋት፣ ለገንዘብ እንደፈለጋት፣ ለቢዝነስ እንደፈለጋት እየተናገሩ ነው ማለት ነው። ስለዚህ አብርሽ ቤተሰቡን ከፍቅር ጋር በመገናኘቱ ብዙዎችን አስደንግጧል ማለት ነው። ብዙዎችንም አስቆጥቷል ማለት ነው። ምናልባት አንቺ ምን አስደነገጠሽ፣ ምን አስቆጣሽ ምናምን ማለታቸው አይቀሪ ነው ማለት እንደ አንድ ሰው እንደ አንድ ተመልካች እንደምንከታተላቸው ሀሳብ አስተያየት መስጠት ያው ግዴታ ይለናልና ስለዚህ ብዙዎችንም ቢያስደነግጥም ደግሞ ብዙዎችም ደግሞ በጣም ደስ ብሏቸዋል ማለት ነው። ምክንያቱም እነሱ የቆዩ ፍቅረኛሞች ስለሆኑ አብረው መሆን እንዳለባቸው፣ መቀጠል እንዳለባቸው፣ በእምነታቸው ለምሳሌ በእምነታቸው ራሱ አንድ ናቸው እነሱ። ያኛው ልጅ ግን ፉፉ ነው ፉአድ የሚባለውና ፍቅር በእምነትም ስለሚለያዩ ይሄ ያኔ ማለት ትንሽ ለህይወታቸው አደጋ ሊሆን ይችላል ማለት ነው። ሁለት ሃይማኖት ከአንድ ቤት መኖር እንደማይችል ሁላችንም የምናውቀው ነው ማለት ነው። ስለዚህ ይሄ አብሮ መገናኘታቸው እንዳለ ሆኖ ግን ማለት ከሩታ ጋር ያለው relation ምንድነው? ማለት በግልጽ ለምን አይናገሩም? በግልጽ ከሆነ የተናገሩት ነገር የለም። በቃ አሁንም እንደቀጠሉበት ነው ድራማ ነው። ብዙዎች እንደምታውቁት የእነሱን አብሮ የሩታና የአብርሽን አብሮ መኖር ነው የሚጠብቁት የነበር እንጂ እንደዚህ ውስጥ ይሆናሉ ተብሎ እንትን አይልም። እና እንግዲህ ከሰሞነኛው ሩታ እንትን እንደጠጣችና ይሄ በረኪና ነው መሰለኝ አይደለ? በረኪና ጠጥታ ራሷን ስታ ሆስፒታል እንደገባች ብዙዎቻችን እናውቃለን ማለት ነው። ስለዚህ እና ይሄንን ስላየች አብርሽንና የፍቅርን ስላየች በዛ ተደናግታ ነው። ግን ደግሞ ጥፋተኛ ከማን ነው? ከራሷ ነው ጥፋቱ፣ ከሱም ከዳኒም ከሶስቱም እዛች ከሮቶዋ ማለት ነው። ምክንያቱም እሷ ናት እንደዚህ እያለ አብርሽ ስንቴ ስንቴ ለምኗት ለምኗት ጭራሽ በነገራችን ላይ አሁን አብርሽ በጣም እያሳዘነኝ ነው። ለምንድን ታውቃላችሁ? በጣም በጥፊ እየደገሙ እየደገሙ እየመቱት ለምን ወንድ ልጅ በጥፊ በጥፊ መመታት የለበትም በነገራችን ላይ ነው። በዚሁ አጋጣሚ እንግዲህ የሸገር ልጆችም ማስፈራሪያ ልከዋል ማለት ነው ለሜሪ፣ ምክንያቱም እየደበደበችው እየመታችው ስለሆነ ማስፈራሪያ ልከዋል ማለት ነው። ስለዚህ እሱ ደግሞ እንግዲህ በነገራችን ላይ የሸገር ልጆች ያው በጣም ኃይለኞች ናቸው እና ጥንቃቄ አድርጉ ማለት ነው። አዎ አንቺ ሮቶ ማለት ነው ከወንድ ልጅ ጋር እጅሽን የምትዘነዘሪ አንቺ ሲጀመር ሰው አይደለሽም። እኔ በጣም የምታስጠላኝ ናት የምር አትመቸኝም። ሲጀመር ስጠላት ስጠላት ወሬው አይጣፍጠኝ ነው አይጣፍጠኝ። ስለዚህ እሷ መወገድ አለባት። እሷ ለራሷ ገና ቻናሌን ያሳድጋለሁ ብላ እንደዚህ የምትበጠብጥ የሰው ትዳር እየበጠበጠች ስለሆነ እች ሮቶዋ መወገድ አለባት። በነገራችን ላይ እሷም ቻናል ከፍታለች አይደለ? ቻናል ስለከፈተች ስለዚህ ለራሷ ቻናል ብላ የሰው ትዳር መበጥበጡ ይሄ ተገቢ ነው ብዬ አላስብም። እንደኔ እንደኔ እና ብዙዎች ተጠያቂ አብርሽ ነው ምናምን ትላላችሁ። እንዴ አብርሽ ምን ያድርጋት? አብርሽ እኮ እዚህ ጋር ጥፋተኛ የለበትም አይደል? አብርሽ ጥፋት ስለሌለበት አብርሽ ምንም መጠየቅ አይችልም። ሲቀጥል ማለት ነው። ምክንያቱም አብርሽ ብዙ ነገር እንትን ብሏቸዋል፣ ብዙ ነገር ለምኗታል፣ ምን ብሏታል እና በጥፊ እየመታች ምናምን እየሰደደችው አብርሽ ምን እንዲያደርግ ነው የምትፈልጉት? አብርሽ እንደዚህ አድርጎ፣ አብርሽ እንደዚህ አድርጎ። ስለዚህ ደግ አደረገ እንኳን ሄደ ፍቅር ጋር እኔ ማለት ነው ፍቅር ጋር በመገናኘታቸው ደስ ብሎኛል። አዎ ደስ ብሎኛል። ግን ደግሞ ምን አለ መሰላችሁ አሁን ድጋሜ ከነሩታ ጋር መሄድ የለበትም ነበር። ለምን እነ ሩታ ጋር ሙዝ ምናምን ይዞ ሄዶ ያው ደብድበው ነው የሰደዱት። እና ያው በዚህ የሸገር ልጆች በጣም ደንግጠዋል። እንግዲህ ለሮቷ ማስፈራሪያ ደርሷታል። በቃ ተይል ረፊ በቃ ሩታ መልሽ፣ ከዛ ውጭ ግን አንቺን ነው የምንገልሽ ምናምን ብለዋታል ማለት ነው። ምክንያቱም ሮቶዋ ናት አብርሽና ሩታ እንዲለያዩ ያደረገቻቸው አይደል እንዴ? አዎ አይሆንሽም፣ ቅብጥሬ ገለመሌ ገለመሌ እያለች እንጂ በፊት ደህና ነበሩና ደግሞ ሩታና አብርሽ ቢታረቁ እንኳን እንትን ማለት አለባቸው ማለት ዳኒ እነ ጽጌ ችሮቷ ምናምን መወገድ አለባቸው። እነሱ ካልተወገዱ አሁንም ቢሆን መታረቃቸው ማፊ ፋይዳ ሰላም የሚባል ነገር የለም። አዎ ሰላም የሚባል ነገር አይሰፍንም ማለት ነው። ስለዚህ እነሱ እንትን ማለት አለባቸው፣ እነሱ መወገድ አለባቸው። እና እኔ እንደዚህ ነው የምለው። እና ደግሞ ብዙዎች በጣም ፎቶቸውን እየዘቀዘቁ ነው። በነገራችን ላይ ለምንድን ነው ግን እንደዚህ የምታደርጉ? ኧረ ተው ብልግና አትስሩ። እናንተ እኮ እውነቴን ነው የምላችሁ ፎቶ መዘቅዘቅ ምን አመጣው? ስለዚህ ራሳችሁ ናችሁ ጥፋቱ። ብር የምናዋጣለን ያላችሁ ራሳችሁ ናችሁ። ምን የምናዋጣለን ያላችሁ ጥፋት የራሳችሁ ጉዳይ ነው። እና እነዚህ ምን ያድርጓችሁ? ምን ያርጓችሁ? እሺ ፎቶ መዘቅዘቅ ምናምን ይሄ እኮ ምንም እንትን የሚያገናኘው ነገር የለም። ብዙዎቻችሁ ፎቶ ትዘቀዝቃላችሁ በነገራችን ላይ ማለት ነው። እና ይሄ ፈጽሞ ስህተት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። ምክንያቱም መሆን የለበትም፣ ከምሬ ነው የምላችሁ። አንድ ሰው ጋር ሲጣላ ፎቶ መዘቅዘቅ ምናምን ምናምን ይሄ የማይሆን ነገር ነው። እና ይሄ ነው እንግዲህ። ለማንኛውም እኔ ግን ይቅርታ አድርጉልኝና ማለት ነው እውነት እውነት አልመሰለኝም። ለምን እንደው ታውቃላችሁ እየተነጋገሩ ነው የሚሰሩት። በቃ እየተነጋገሩ ስለሚሰሩ ነው የሚመስለኝ ከምር። እና ብዙዎች ሩታና አብርሽ ውሸት ነው ፍቅራቸው፣ በቃ ለገንዘብ ነው፣ ልክ እናታቸው እንዳሉት ለገንዘብ እንደተገናኙ ነው ምናምን እያወሩ ያሉት ብዙዎች። ስለዚህ እንጂ እንደዛ መሆን የለበትም። እና እንግዲህ ያው እንደዛ ነው። ፍቅርም እንግዲህ ለአብርሽ እንቁላል ሰጥተዋለች። ያው እንቁላል ያው ጥምረታቸውን የሚያሳይ ምናምን መሰለኝ። አዎ እንደዛ ነው አይደለ? አዎ እንደዛ መሰለኝ አይደል? እና እንቁላል ሰጣችሁ ማለት እንግዲህ እነሱ አንድነታቸውን ጥምረታቸውን የሚገልጽ ነው ማለት ነው። ስለዚህ ሩታ እርምሽን አውጪ፣ ራስሽን ጠብቂ፣ ወደ ቤተሰቦች ሂጂ። እና ብዙዎቻችሁ ደግሞ ከሩታ ብዙ ነገር የተማራችሁ ይመስለኛል። ምክንያቱም አብርሽ ማለት አባቴ ነው፣ አብርሽ ማለት ወንድሜ ነው ብላ ነበር። ስለዚህ ወንድሟ አባቷ እያለ በህይወት ወንድሜ አባቴ ነው፣ ወንድሟ እያለ ወንድሜ ነው። ይሄ ፈጽሞ ስህተት ነው ብዬ ነው የማስበው። እና ሴቶችዬ አድቡ፣ ወንድ ብላችሁ ቤተሰቦቻችሁን አትቀይሩ። አሁን ይቺ ልጅ አብዛኞቻቸው ታማ ለምን ቤተሰብ ጋር አትሄድም ምናምን ምናምን ገለመሌ ቅብጥሬ ወዘተ ትላላችሁ። እንዴት ነው የምትሄዱ? መሄድ አትችልም። ሲጀመር የሰራችሁ ስራ ስህተት ስለሆነ መሄድ አትችልም። ከአባቷ ጋር አልታረቀችም ገና አይደል? አዎ ከአባቷ ጋር ገና አልታረቀችም። ከወንድሟ ጋር ገና አልታረቀችም። ከእናቷ ጋር አሁን ነው የታረቀችው። ከእህቷ ጋር አሁን በቅርቡ ነው የታረቀችው። ስለዚህ ሙሉ ቤተሰቡን ይቅርታ ብላ ካሳክሳ ነው ሩታ ቤተሰብ ጋር መጨመር ያለባት እንጂ ወንድ ጋር ስትጨማለቅ አመት ምናምን ሆኗት እንዴት ነው ቤተሰብ የሚቀበል? እናንተ ቆም ብላችሁ አስቡ። እውነቴን ነው የምላችሁ፣ ቆም ብላችሁ አስቡ። እናትየዋ ራሱ የታረቁት ያው የእናት ወድ ሆኖባቸውና ተመልካቾችም ብዙ ነገር ሲሉ በዛ ተሰምቷቸው ነው የታረቁ እንጂ ሩታ የሰራችው ስራ ጥሩ ነው ብዬ አላስብም። እንደኔ እንደኔ ያው እኔ ሴት ብሆንም ማለት ነው፣ ግን እየፈረድኩኝ አይደለም። በነገራችን ላይ እኔ ፈራጅ አይደለሁኝም። እና ይሄ ነው። ለማንኛውም በተረፈ ሰላማችሁ ይብዛ ውድ ቤተሰቦች በያላችሁበት የዓለም ዳርቻ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ማሮቼ፣ ፍቅሮቼ፣ ያው subscribe ስለምታደርጉ እናመሰግናለን። Thank you.